ሰላም ጤና ይስጥልን ክቡራን ቤተሰቦች፣ ከፍካት ዴይሊ ኒውስ የዕለቱን እጅግ መደመጥ ያለባቸው መረጃዎች ይዘን መጥተናል። እናንተም ለቻናሉ አዲስ ከሆናችሁ ቻናሉን subscribe እንዲሁም ቪዲዮ like እና share በማድረግ እስከ ፍጻሜው አብራችሁን ቆዩም። የአማራ ፋኖ በጎጃም ስድስተኛ ክፍለ ጦር አካል የሆነው የበረኛው ቀስተ ዳመና ብርጌድ አኩሪ ጀብዱ መስራቱን አስታውቋል። በትናንትናው ዕለት ማለትም የካቲት 26 ቀን 2017 ዓ.ም በበረኛው ቀስተ ዳመና ብርጌድና በመከላከያ ሰራዊት መካከል ከባድ ውጊያ የተካሄደ ሲሆን በብርጌዱ ዘመቻ መሪ በኮማንዶ 10 አለቃም አብርሃም ጸጋ የተመራው የኦፕሬሽን አኩሪ ድል አስገኝቷል ሲሉ የፋኖ ምንጮች ገልጸዋል። በውጊያ ስልታቸውና በጀግንነታቸው የተመሰከረላቸው ተናዳፊዎቹ የቀስተ ዳመና የፋኖ አባላት እንደሚያውቁበት ያገዛዙ ብልጽግና ስብስብ በክላሽ፣ በብሬና በስናይፐር ሲያጫውቱት አርፍደዋል ሲል ነው የፋኖ አዛዡ ከስፍራ ያስታወቀው። ትናንት ሌሊቱን ሲሳቡ ያደሩ ተናዳፊዎቹ የበረኛው ቀስተ ዳመና ብርጌድ ፋኖች ከደብረ ኤልያስ ከተማ ወጣ ብሎ ባለው በይቅጋት ቀበሌም ኪዳነ ምሕረት ቤተክርስቲያን ውስጥ የተደበቀውን የአገዛዙ ጦር ምሽጉን በመክበብ ከጠዋቱ 12 ሰዓት ላይ መብረቃዊ ጥቃት በማድረግ በርካታው ኃይል በመምታት ሙትና ቁስለኛ በማድረግ በቆፈረው ምሽግ ቀብረውታልም ነው የተባለው። ውጊያው ለ1 ሰዓት ከ30 ያህል የቆየ አስጨራሽ ትንቅንቅ የታየበት ነበር የሚሉት የመረጃው ምንጮች የአገዛዙ ኃይልም የተናዳፊዎችን ምት ሲበርታበት አድኑኝ ብሎ በጠየቀው መሰረት በርካታ ጦሩ አዳሩን ከጎዛመን ወረዳ ከማያ አካባቢ ሲጓዝ አድሮ ወደ ደብረ ኤልያስ ከተማ ከ400 በላይ የሚሆን ኃይል ተጨምሮለት ሊታደገው ችሏል ብለዋል። በዚያው ውጊያ ከብልጽግና ጦር በኩል ሁለት ፓትሮልና አንድ ኦራል ሙትና ቁስለኛ መደረጉን የገለጹት የአካባቢው ያሉ እማኞች እስከ ረፋዱ 5 ሰዓት ድረስ በየጥሻው የወደቀውን አስክሬንና ቁስለኛም ሲለቅሙ መመልከታቸውንም ገልጸዋል። ምንጮቹ አክለው በቀስተ ዳመናዎቹ ከባድ የተበሳጨው የአገዛዙ ጦር ወደ ጎፍጭማ ቀበሌ አሰሳ በመሄድ መንደር በመግባት አንድ ንጹሐን ገበሬን መረሸኑን ገልጸዋል። በሌላ መረጃችን የአማራ ፋኖ አንድነት በጎንደር ሜጀር ጀነራል ውባንተ አባተ አንደኛ ኮር የተለያዩ ኦፕሬሽኖችን በመፈጸም በአገዛዙ ጦር ላይ ድል መቀዳጀቱን አስታውቋል። የአማራ ፋኖ አንድነት በጎንደር የመጀመሪያ የሆነውና የካቲት 18 ቀን 2017 ዓ.ም የተመሰረተው ሜጀር ጀነራል ውባንተ አባተም አንደኛ ኮር ቀዳሚ የሆነውን አስደማሚውን ኦፕሬሽን አካሂዷል። ይህ ኮር በጎንደር ክፍለ ሀገር የመጀመሪያ ኮር ሲሆን በስሩ አምስት ግዙፍ ክፍለ ጦሮችን አካቶ የተመሰረተ ከመሆኑን ባሻገር ታሪካዊቷና ቀዳሚዋን ጉና ክፍለ ጦርን ያካትትና ሌሎች ኢንጂነር ስመኘው ክፍለ ጦር፣ ጣና ገላውዲዮስ ክፍለ ጦር፣ ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦርና አጼ ፋሲል ክፍለ ጦር በጋራ በመሆን የአናብስቶቹ መናገሻም ደቡባዊ ጎንደርን አካሎ የተቋቋመ ኮር ነው። በዚህም በየካቲት 22 በተካሄደ ኦፕሬሽን እስቴ ደንሳ ብርጌድ በወሰደው እርምጃ ሾለክት ላይ አንድ የመከላከያ ካምፕ ሙሉ በሙሉ መውደሙም ተሰምቷል። በየካቲት 23 አንድ አቤት ለቤተሰቦ ጀግናው ፋኖ ፋሲካው ስም በተካሄደው ዘመቻ ፋሲካ ኦፕሬሽን እስቴ ከተማ በመግባት ያገዛዙን ሰራዊት ሙትና ቁስለኛ ከማድረጉ በተጨማሪም በርካታ ትጥቅና ተተኳሽ መማረክ ተችሏልም ብለዋል። በየካቲት 24 መቅደላ ብርጌድ ናደው ሻለቃም በአገዛዙ ሰራዊት ላይ እርምጃ በመውሰድ ቁጥሩ ያልታወቀ በርካታ ያገዛዙ ኃይል ሙትና ቁስለኛ በማድረግ ጋሳኝ ከተማን አስለቅቆ መቆጣጠራቸውን የሚታወቀው። በተመሳሳይ ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ከጀነራል ነጋ ተገኘ ክፍለ ጦር ጋር በቀጠናዊ ትስስር በመቀናጀት በደብረ ታቦር ከተማ የገብሬ ክፍለ ከተማ ጸጥታ ኃላፊን ጨምሮ በርካታ የአድማ ብተና ሚሊሻና ፖሊስ አመራር ላይ እርምጃ ወስዷል። ከዚሁ ጋር በተያያዘም የአማራ ፋኖ አንድነት በጎንደር ሜጀር ጀነራል ውባንተ አባተም አንደኛ ኮር ከጀነራል ነጋ ተገኘ ክፍለ ጦር ጋር በቀጠናዊ ትስስር በመተሳሰር በኮሎኔል ታደሰ ሸቴ ስም ባካሄደው ዘመቻም ኮሎኔል ታደሰ ሸቴ ኦፕሬሽን በትናንትናው ዕለት ማለትም በቀን 26 2017 ዓ.ም ከጋሳኝ እስከ ወረታ ከተማ በመዝጋት የአገዛዙ ሰራዊት መግቢያ መውጫ ሳጥቶ ግማሹ እግሬ አውጪኝ ብሎ ማሳ ለማሳ ሲፈረጥጥ ቀሪው ደግሞ ሙትና ቁስለኛም ማድረጋቸውን ያስታውቁትም። በጦር ጠበብቶች የሚመራው የሜጀር ጀነራል ውባንተ አባተ አንደኛ ኮር ዘመቻ አዛዥና የጉና ክፍለ ጦር ምክትል አዛዥ በሆነው በሻለቃ ቢራራ ደምሴም የአማራ ፋኖ አንድነት በጎንደር ሎጂስቲክስ መምሪያ ኃላፊና የጉና ክፍለ ጦር ዋና አዛዥ ሻምበል አምሳሉ ማዘንጊያ፣ በጉና ክፍለ ጦር ምክትል ዘመቻ መምሪያ ኃላፊ አርበኛ ሀብታሙ አጠቃም፣ በሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ዋና አዛዥ በታዳጊው አርበኛም ተመስገን ውባንተ አባተ እንዲሁም ቀጠናዊ ትስስር በጀነራል ነጋ ተገኘ ክፍለ ጦር ዋና አዛዥ በስመጥሩ ጀግና ሻምበል ጸዳሉ ደሴ የተመራው ይህ ኦፕሬሽን ከጋሳኝ እስከ ወረታ ያለውን ጥቁር አስፓልት እንደ ቆዳ ወጥረው ያገዛዙ ኃይል በጋሳኝ መቅደላ ብርጌድ፣ ባለምሳጋ በሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር፣ አለምበር ላይ አርበኛ ገብረ መስቀል ብርጌድና ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር፣ በጃራ ገዶና በሙቀጭ አንዳበት ብርጌድ እንዲሁም ውጂ ከተባሉ ቦታዎች የናጡት ነካሽ የሆኑ ሚሊሻና ፖሊስ እንዲሁም አድማ ብተናም ሙትና ቁስለኛም አድርገውታል። በዚያው ውጊያ የአለምበርና የወጂ የሚሊሻና የአድማ ብተና ካምፕ ሙሉ በሙሉ ሲደመሰስ በርካታው የባንዳ ሬሳ ያልተነሳ ሲሆን ወደ ደብረ ታቦር ከተማ ከተላከ ሙሉ ሁለት መኪና ቁስለኛ ደብረ ታቦር ሆስፒታል ከደረሰ በኋላም ሰባቱ ወደ ላይ ላይመለሱ ሲሸኙም ወጂ ከነበረው ወደ ውጊያ ደግሞ ስምንቱ አድማ ብተና አባላት ወደ ፋኖ መቀላቀላቸው ታውቋል። ወጂ ከተደረገው ወደ ውጊያም አንድ ፓትሮል ቁስለኛ ወደ ወረታ መጫኑን የሚገልጹት የመረጃው ምንጮች የተደመሰሰው በርካታ ነው ብለዋል። ምንጮቹ አክለውም የሚያሳዝነው የሚሊሻና የአድማ ብተና አስከሬን ክምር ቀኑን ሙሉ ሳይነሳ መዋሉን ስናይ ስርዓቱ የሞቱትን አማራዎች እንኳን ክብር እንደማይሰጣቸው ለቀሪዎቹ አሳይቷልም ነው ያሉትም።
ክቡራን ቤተሰቦች፣ ከፍካት ዴይሊ ኒውስ ለሰዓቱ የነበሩን አጫጭር መረጃዎች እነኝን ይመስሉ ነበር። በቀጣይ በሌሎች ዜናዎች እንዲሁም ጥቆማዎች እስከምንገናኝ በያላችሁበት በሰላም ቆዩኝ።